ሰላም ሰላም ቻናላችን ተከታታዮች እንደምን አላችሁ? ጉድ ስፖርቶችንን የሰዓቱን መረጃ ይዘንላችሁ መጥተናል። አትሌት ስለሺ ስህን እውነቱን አጋልጧል። ሰውየው ምንም የሚፈሩ አለመሆናቸው ይታወቃል። አይናቸውን በጨው በማጠብ ጥሩ ስራ እንደሰራ ሰው ለኢትዮጵያ ሕዝብ መልእክት አለኝ ማለታቸው ያስገርማል። ሲፋን ደግሞ ጉዳፍን ሰድባታለች። በእነዚህና ሌሎች መረጃዎች አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። አትሌቶች ከረፈደም ቢሆን ድምጻቸውን እያሰሙ ነው። የኢትዮጵያ አትሌቲክስ ውስጥ ያለው ሽኩቻ ላባቸውን የሚያፈሱትን አትሌቶቻችንን ድካማቸውን መና እያስቀረባቸው ነው። በጣም ያሳዝናል። በርካታ አትሌቶች ከረፈደም ቢሆን ድምጻቸውን ማሰማት ጀምረዋል። አትሌት ስለሺ ስህን አንደኛው ነው። እውነቱን ተናግሯል። አትሌቶች ጋር ችግር አላየሁም፣ ከኋላ ያሉ ሰዎች ናቸው የሚረብሹት በማለት ተናግሯል። ከአትሌቶቻችን የቡድን ስራና መረዳዳት መጠበቅ ከባድ ነው በዚህ ሰዓት ብሏል አትሌት ስለሺ ስህን። አትሌት ስለሺ ስህን በአሁኑ ሰዓት ሀገራችንን የሚወክሉ አትሌቶች የቡድን ስራ ላይ መቸገራቸው አብረው ባለመስራታቸው የመጣ ስለመሆኑ ነው የተናገረው። የኦሎምፒክ አትሌቶቻችን አሁን ላይ ልምምድ አብረው ባለመስራታቸው እርስ በርስ ላይተዋወቁ ሁሉ ይችላሉ ሲል ነው የተደመጠው። ስለሺ ስህን አትሌቶቻችን አብዛኛውን ጊዜ በጋራ መስራት ይገባቸው እንደነበር ገልጿል። የተወሰነ የታክቲክ ልምምድ በግል ሊሰሩ ይችላሉ፣ ነገር ግን አብዛኛውን በጋራ መስራት ነበረባቸው። ይህ ባልሆነበት ከልጆቹ የቡድን ስራና መረዳዳት መጠበቅ ከባድ ነው ሲል ነው ስለሺ ስህን ሀሳቡን ያካፈለው። ከኢትዮጵያውያን ልብ ውስጥ የማይጠፋውን የአቴንስ ኦሎምፒክ የሚያስታውሰን ስለሺ ስህን በእኛ ሰዓት አብረን ነበር ልምምድ የምንሰራው፣ ዝግጅታችን እንደ ቡድን ነበር ያለው። አትሌቶች ጋር ችግር አላየውም። ሁሉም አትሌቶች ባለጥሩ ስነ ምግባር ናቸው፣ ከኋላ ያሉ ሰዎች ናቸው የሚረብሹት ነበር ያለው አትሌት ስለሺ ስህን ውድድር በመጣ ቁጥር ጭቅጭቅ የማያጣው የኢትዮጵያ አትሌቲክስ ምርጫን ስነ ስርዓት ለማስያዝ ሕግና ስርዓትን አክብሮ መሄድ ነው፣ ምንም ወደዚህ ወደዚያ አያስፈልግም ሲል ስለሺ ስህን ጨምሮ ገልጿል። እንደሚታወሰው አትሌት ደራርቱ ቱሉ ወደ ኦሎምፒኩ ከማምራታቸው በፊት አትሌቶቻችን በጋራ እየሰሩ አይደለም፣ ስለዚህ የኢትዮጵያ ሕዝብ ውጤት መጠበቅ የለበትም ስትል ነበር የተናገረችው። የዛን ጊዜ ከሸገር ኤፍኤም ጋር በነበራት ቆይታ አትሌቷ እንደተናገረችው አንድ ላይ የሚሰሩ አትሌቶች የሉንም፣ አትሌቶች እርስ በርሳቸው አይተዋወቅም፣ እንደዚህ ባለው ሁኔታ ውጤት መጠበቅ አይቻልም ነበር ያለችው። እሷ የተናገረችው ነገር ፓሪስ ላይ እየሆነ መሆኑን ተመልክተናል። እንግዲህ አትሌቶቻችን ድል እያደረጉ አይገኙም ማለት ነው። በሌላ በኩል ዶክተር አሸብር በህዝብ ላይ መቀለዳቸውን ቀጥለውበታል። ከፓሪስ ለኢትዮጵያ ህዝብ መልእክት ሲያስተላልፉ ምንም እፍረት አልፈጠረባቸውም። ከቶኪዮ ኦሎምፒክ ውጪ ባለፉት ዓመታት ኢትዮጵያ ከሜዳሊያ ርቃ ነበር። በጠንካራ የአትሌቶች የቡድን ስራ ለሜዳሊያ በቅተናል ነበር ያሉት የብር ሜዳሊያ በማግኘታችን ማለት ነው። ሰውየው ምንም የሚያፍሩ አለመሆናቸው ይታወቃል። አይናቸውን በጨው በማጠብ ጥሩ ስራ እንደሰራን ሰው ለኢትዮጵያ ህዝብ መልእክት አለኝ ማለታቸው በጣም ያስገርማል። የዘንድሮ ኦሎምፒክ ኢትዮጵያ ያጌጠችበት ነው፣ ህዝባችን እንዳዘነ እንረዳለን ያሉት ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ የዘንድሮ ፓሪስ ኦሎምፒክ ውድድር ኢትዮጵያ ያጌጠችበት ነው ሲሉ ነው የተናገሩት። ኦሎምፒክ ኮሚቴ ኢትዮጵያ ውስጥ ከተቋቋመበት ጊዜ ወዲህ ኢትዮጵያ ደምቃ ስትታይ የዘንድሮ የመጀመሪያ ነው ያሉት ዶክተር አሸብር የዘንድሮ ኦሎምፒክ ኢትዮጵያ የደመቀችው በአልባሳቷ እንደሆነ ነው እንግዲህ የተናገሩት ማለት ነው። ለዚህም በመንግስት በኩል እንዲሁም የሀገራችን ሕዝብ ላደረገልን ድጋፍ ከልብ እናመሰግናለን ሲሉ ነው የተናገሩት። ፕሬዚዳንቱ ስለ 10,000 ሜትር ፍጻሜ ሲናገሩ ወርቁን ባለማምጣታችን ሕዝባችን እንዳዘንን እንረዳለን፣ ነገር ግን ሜዳሊያም ልናጣ እንችል ነበር ብለዋል። በሌላ በኩል አትሌት ሲፋን ሀሰን ጉዳፍ የእጇን ያገኘችው የሚል አይነት አስተያየት ሰጥታለች። አትሌቷ ይህን ያህል ቂመኛ ናት እንዴ የሚያስብል ስሜት ያጭራል። ከዚህ በፊት አጋጥሟቸው የነበረውን ክስተት አስታውሳ ጉዳፍን ወቅሳታለች። ጉዳፍ አምና እኔን ገፍታኝ ነበር ያለችው ሲፋን በ5000 ሜትር ሴቶች የብር ሜዳሊያ ያገኘችው ትውልደ ኢትዮጵያዊቷ ሲፋን ሀሰን አትሌት ጉዳፍ ጸጋይን ድራማዊ አትሌት ናት ስትል ነው የገለጸቻት። የትናንቱ ድርጊት ከዓመታት በፊት በራሷ ላይ ተከስቶባት እንደነበር የገለጸችው ሲፋን አምና እኔን ገፍታኝ ነበር በማለት ነው ከውድድር በኋላ የተናገረችው። ሲፈን ውጤቷ በተሰረዘው ኪፕዮጎን ማዘኗን ስትገልጽ ዳግም የብር ሜዳሊያው ቢጸድቅላት ቅር አልሰኝም ስትል ነበር በወቅቱ የተናገረችው። ትናንት በጉጉት ሲጠበቅ በነበረው የፓሪስ ኦሎምፒክ የሴቶች የ5000 ሜትር የሩጫ ውድድር በድራማዎች የተሞላ እንደነበር ተመልክተናል። ኬንያ በቢትሪስ ቼቤት አማካኝነት ወርቅ ሜዳሊያ ስታገኝ ኢትዮጵያ በርቀቱ ከዓመታት በኋላ ሜዳሊያ ለማስመዝገብ ሳትችል ቀርታለች። በውድድሩ ሁለተኛ የወጣችው ሌላኛዋ ኬንያዊት ፌይዝ ኪፕዮጎን ስትሆን የኔዘርላንዷ ሲፋን ሀሰን ደግሞ ሶስተኛ በመሆን አጠናቃለች። ቼቤት ውድድሩን 14 ደቂቃ ከ28 ሰከንድ ከ56 ማይክሮ ሰከንድ በመግባት የወርቅ ሜዳሊያውን ወስዳለች። የዓለም ሻምፒዮናዋ ኪፕዮጎን በውድድሩ ላይ የጉዳፍ ጸጋይን መንገድ በመዝጋት በሚል ውጤቷ እንዲሰረዝ ተደርጎ ነበር። በኋላ ላይ ግን ኬንያ ይግባኝ በመጠየቋ አትሌቷ የተነጠቀችው የብር ሜዳሊያ እንዲመለስላት ሆኗል። የ2024 ፓሪስ ኦሎምፒክ ውድድር በዛሬው ዕለትም ሲቀጥል ሀገራችን ኢትዮጵያ የምትሳተፍባቸው የፍጻሜ ውድድሮች ይካሄዳሉ። በዛሬው ዕለት የሴቶች 3000 ሜትር መሰናክል ፍጻሜ ይከናወናል። በዚህ መሰረት በፍጻሜ ውድድሩ አትሌት ሎሚ ሙለታና ሲምቦ አለማየሁ ብርቱ ፍክክር ያደርጋሉ ተብሎ ይጠበቃል። ከትናንት በስቲያ በተደረገው የማጣሪያ ውድድር አትሌት ሎሚ 9 ደቂቃ ከ10 ሰከንድ ከ73 ማይክሮ ሰከንድ በመግባት የግሏን ምርጥ ሰዓቷን ማስመዝገቧ ይታወሳል። እንዲሁም አትሌት ሲምቦ 9 ደቂቃ ከ15 ሰከንድ ከ42 ማይክሮ ሰከንድ በመግባት ሁለተኛ ደረጃን ይዛ ለፍጻሜ ማለፏም ይታወሳል። እንግዲህ እኛም የጎት ስፖርት አዘጋጆች ድል ላባቸውን ለሚያፈሱትና የሀገር ፍቅር ላልተጓደለባቸው አትሌቶቻችን ይሁን እንላለን። ከሰዓታት በፊት 5 ሰዓት ከ05 የ1500 ሜትር ማጣሪያ ደግሞ አትሌቶቻችን ወደ ቀጣዩ ዙር አልፈዋል። አትሌት ጉዳፍ ጸጋይና አትሌት ድርቤ ወልተጂ ወደ ግማሽ ፍጻሜ ማለፋቸውን አረጋግጠዋል። በፓሪስ ኦሎምፒክ በሴቶች 1500 ሜትር ውድድር ማጣሪያ አትሌት ጉዳፍ ጸጋይና አትሌት ድርቤ ወልተጂ ወደ ግማሽ ፍጻሜ አልፈዋል። በምድብ አንድ አትሌት ጉዳፍ ጸጋይ 3 ደቂቃ ከ58 ሰከንድ ከ84 ማይክሮ ሰከንድ በሆነ ሰዓት በመግባት ውድድሩን አንደኛ ሆና በማጠናቀቅ ወደ ቀጣዩ ዙር ማለፏን አረጋግጣለች። በምድብ ሁለት የተወዳደረችው አትሌት ድርቤ ወልተጂ ደግሞ 3 ደቂቃ ከ59 ሰከንድ ከ73 ማይክሮ ሰከንድ በሆነ ሰዓት ውድድሯን በበላይነት በማጠናቀቅ ወደ ግማሽ ፍጻሜ አልፋለች። የሴቶች 1500 ሜትር የግማሽ ፍጻሜ ውድድር የፊታችን ሐሙስ ጠዋት 2 ሰዓት ከ35 ላይ ይደረጋል። እንግዲህ ውድ ቻናላችን ተከታታዮች ከቻናላችን ጋር አብራችሁን በመሆን የተለያዩ መረጃዎችን እንድትከታተሉ እንጋብዛለን። ለሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።